لبيك اللهم لبيك.
ተመልካቾቻችን እንግዲህ ጠገብ ብለን ያው ዘና ፈታ ብለናል። ከእረፍት በኋላ፣ ከምሳ በኋላ።
እኛ የጠበቅነው ክትፎ ጥብስ ነበር።
ነበረ፣ ያው ሩዝ ይሁን።
እራቱ ሩዙም መሆኑ እኔ ስለሆንኩኝ ነው እንጂ ያው ሌላ ሰው ቢሆን ክትፎ ያቀርብላችሁ ነበር።
Okay፣ ሁለቱን culture ለማዋሃድ ነው።
አዎ ሞክሬያለሁ። እንግዲህ ያው በመሶብ እንዳያችሁ በመሶብ ለማቅረብ አይደለም፣ በመሶብ በላችሁ።
በዚህ እንኳን ተሳክቷል።
ከዚህ በላይ ምን ትፈልጋለህ?
Thank you፣ እናመሰግናለን።
ለሌላ ጊዜ ግን ክትፎ አይቤ ምናምን አዘጋጅቼ እጠራሃለሁ።
እንደዚህ ስልክ ክትፎ የምበላ እመስላለሁ አይደል?
ይስማማል? ልክ ነው።
አይኔን አስበህ ነው የሚሆነው።
በጣም ሀሊፈት ትወዳለች።
እሷ ቆጮ እንዴት ነው?
ቆጮ ባይሆን maybe ክትፎ።
ክትፎ ይሻላል ከቆጮ።
ቆጮ ትበይም?
ቆጮ ብዙም አይደለሁም።
ወይኔ አመለጠሽ።
አመለጠ።
አንተስ እንዴ? እሺ ወደ አንተስ ትበላለህ?
ምን?
ክትፎ።
ክትፎ።
ክትፎ ተው እሺ፣ ቆጮ።
ቆጮ። ቆጮ የሚባል ምግብ ነው ይሄ። Okay፣ ቆጮ ከክትፎ ጋር በጣም ነው የምወደው፣ ግን በሩቁ ነው የምወደው። ገባሽ? ምን ይላል መሰለሽ፣ خلك بعيد حبك يزيد አረብ ይላል።
እውነት ነው።
በሩቅ ፍቅር ይጨምራል።
እውነት ነው።
ፍቅራችን እንደዛ ነው።
ብዙ ሰው ከዛ ሀገር የመጣ፣ በተለይ ደግሞ እዛ ተወልዶ የመጣ የክትፎን ሽታ የመልመድ ችግር አለበት።
የቆጮ ማለት ነው።
የቆጮ፣ sorry፣ ቆጮ ብዙ ጊዜ ቤተሰቦቻችን ሲበሉ ነው እንጂ እኛ በረዛ አርጉልን ምናምን የማለት ባህሪ አለን።
I think ዱለትም ጭምር ነው።
ከመጣው በኋላ ግን
ተጋጤ ስዑድያ እንበላ ነበር እኮ ተጋጤ።
አዎ፣ የአይ ያው ሽታው ትንሽ አሰራሩ
አሰራሩ አሰራሩ ይወስነዋል።
ክብዳ Maybe ክብዳ እበላ ነበር።
ከተሰራ በኋላ
የየመኒዎች የሚሰሩት።
አዎ፣ ተጋጤስ?
እኔ አላውቅም።
ባባ አላውቅም መሰለሽም።
ባባ እሱ በጣም fan ነው፣ ይወዳል፣ እንደዚህ አይነት ነገር ይወዳል። ግን እኔ ደፍሬ አልበላም። ክብዳ በላ ነበር፣ ግን ይሄ አሁን እንደኛ ሀገር እንደሚሰራው አይደለም በላ no።
አይደለም። እዛ كبدة على الصاج ነው በቃ።
እዛ መረቅ አለው። በቃ እና ደግሞ ብቻ ጣዕሙ ይለያል፣ ቅመሙ ይለያል ምናምን።
አጠገባቸው መሰለኝ።
እንኳን ማመን አወራ ስለ ምግብ።
ከምግብ በኋላ ስለ ምግብ ማውራታችን።
አይ አሁን مثلا እኔ አሁን ከኢትዮጵያ ምግቦች አሁን ቡላ፣ አባቴ በጣም ቡላ ይበላል። ቀይ ቡላ ተመጋቢ ነው እና በጣም ኢትዮጵያ ሳውዲ ላይ challenge እንሆን ነበር። ብላ አትብላ፣ ብላ አትብላ፣ በቃ እኔ አልበላም ነበረ። አሁን አሁን
ቡላ ማለት ከላይ ቅቤና ሚጥሚጣ የሚደረግበት ነው አይደለ?
አዎ።
እኔ ምን ማሚ ምን ብላ እንዳሸወደችኝ ታውቃለህ? እዛ ስበላ የኢትዮጵያ ትኩስ አይስክሪም ነው ቅመሽ ወላሂ። እና ትኩስ አይስክሪም እንዴ ምናምን ብዬ ወላሂ ተሸወድኩኝ።
Thank you mama፣ thank you mama ወላሂ።
እና በሷ ምክንያት ነው የኢትዮጵያ አይስክሪም ብዬ ነው የምጠራው።
አይ እኔ ቡላ ስትበይው Normally ስታዩ ነጭም ውሃማ ስለሆነ ጮማ ነው ይመስልሽ። እና በቃ ጮማ ስለማልወድ ያ ነው የሚመጣብኝ ስበላው። ግን አሁን ለምጄዋለሁ። በምን አንድ እህታችን አለች፣ እድሜዋ ይርዘም፣ በጣም እንደማልወድ ታውቃለች። እና አንድ ቀን ቁርስ ላይ አቀረበችልኝና በላሁኝ በላሁኝ፣ ጣፈጠኝ ይሄ ነገር ምንድን ነው እላታለሁ። ብላ ዝም ብለህ።
ዝም ብለህ ከዛ በኋላ
በላሁኝ። ኧረ በአላህ ዘይባ ነገር ምንድን ነው? ባለቤቷ ነበረ ሐሰን፣ ምንድን ነው ያቀረበችው? ወላሂ እኔም አላወኩም አለ እሱ። ጎንፎ ማትዮም። ከዛ ከጨረስኩኝ በኋላ ቡና የጠጣን፣ በአላህ በልጅሽ ይሆንብሽ ሂባ ልጅ አለት ሂባ የምትባል፣ ምንድን ነው ያበላሽ ያልኳት ቁርስ ላይ ቡላ አለችኝ አልኳት። እንዴት በነገርህ ቅድም ታውቀው ነበረች። ቡላውን ግን የሰራሁት በወተት ነው አለችኝ።
አዎ።
በቃ ከዛ በኋላ ቡላ በወተት እበላለሁ።
ይበላል።
በውሃ እንጂ በወተት በቃ ድብን እድሜ ለሷ በቃ ቡላ አስጀመረችኝ። ክትፎም ደግሞ እስቲ ሌላ ቀየር አድርገው የሆነ ነገር አዋዝተው ቢያመጡ።
አሁን ክትፎ ሌላም በቅቤ ነው የተለመደው የኢትዮጵያ ምግብ እንደሆነ።
አዎ ግን ጥሬ ስጋ አሁን እኛ አልለመድንም፣ culture ኣችን የለም።
በጣም በጣም በጣም።
አሁን ሳውዲዎች ወይ ደግሞ አረቦቹ ኢትዮጵያ ሲመጡ ትልቅ ነገር wow የሚሉት ጥሬ ስጋ።
እንዴት
እንዴት ይበላል ሰው? ምንም በቃ ምንም ቅመም የለም፣ በቃ በአዋዜ።
እንደውም የሆነ ቀልድ ይሁን ብቻ ትርክት ነበረ። ድሮ ጣሊያን ሲወረን ድል ነበረ፣ አሸንፈናቸው የሆነ ድንበር አሸንፈናቸው ኢትዮጵያውያን ከኢጣሊያን ሬሳዎች ላይ ቆመው ነበረ እና እነሱ የድል በግ አርደው በሬ አርደው እየበሉ ነው ጥሬያቸውን ቁርጣቸውን እና እንዲህ አድርገው እያሳያቸው እንዲህ አድርገው እንዲህ ሲሉ አረ እነዚህ ሰው በላተኛ ናቸው ብሎ ጥለውን የጠፉበት ጊዜ አለ ይባላል።
እና ያ ይከብድሻል። እኔ አሁን አባቴ ያው በጉ ከታረደ በኋላ ጉበቱን እዛው ትኩስ ነው የሚበላው። እህቴ ራሱ ትወዳለች ያን ነገር እና ራሱ ይሄ ጉበት አሁን ጉበት normal ነው። ይሄ ራሱ ጥሬውን በሚጥሚጣ ተለውሶ ላጥ ይሄ ራሱ እንደዛ ያልኩኝ አለ።
ዛሬ ገና ነው የምሰማው።
አሁን even ኢትዮጵያ ራሱ አይቻልም። በቃ ትኩሱ እንደወጣ ሚጥሚጣ ይምጣ ይባላል። እዛው ከተፍ ከተፍ ተደርጎ በሚጥሚጣ ተለውሶ ይበላል እና ያ ነገር ነው የከበደን ክትፎ።
ቆጮም ደግሞ በቃ ይከብዳል።
ይከብዳል፣ ይከብዳል። አዲስ ነገር አዎ ይከብዳል እንለፈው።
ይከብዳል።
ያው ትንሽ አሁን modernize ሲያደርጉት ምናልባት ሊመች ይችላል። ያው ሁሉ ነገር modernize የሆነ ነው። አንዱ እንዳለው ተጋቢኖ ገብቶ እንትን ምግብ ቤት ተጋቢኖ አዞ ሲመጣ አዲስ ምግብ መሰለው እና በሸክላ ሲመጣ ሲከፍቱት ሽሮ ነው። ኦ ስምሽን ቀይረሽ መጣሽ አላት እና ሽሮ ፈሰስ ተጋቢኖ ቦዘና ምናምን ያለው ያው መጨረሻ ሽሮ ነው።
ራሷ ናት። አይ እስቲ ከምግብ እንውጣ፣ ከምግብ ዞር እንበል እስኪ። ሁሌ 9 አረፋ፣ 9 ዙልሒጃ ኪስዋ በመቀየር ይታወቃል። ዛሬ መካ ላይ ትልቅ ስነ ስርዓት እየተካሄደ ይገኛል እና ስለ ኪስዋ ደግሞ እስቲ ትንሽ እንጫወት። የካባ ልብስ ወይም ኪስዋ ይቀያየራል። የሚገራርሙ ጨርቆች ነው ካባ የሚለብሰው። ሽታው ይለያል። እኔ ትዝ ይለኛል፣ እኔ ዑምራ ነው እስካሁን ድረስ ያደረኩት፣ ብዙ ጊዜ አድርጌያለሁ፣ ግን ሐጅ አላህ አልወፈቀኝም። አሚን። እና የካባን ልብስ ደርሰን እኔና ማሚ ኪስዋውን የማሽተት እድል አግኝተን ነበር የሆነ ጊዜ ላይ። እና እኔ ልጅ ነበር ማለት ያው አሁን አላስታውሰውም፣ ማሚ ስትል ነው የምሰማው። እስካሁን ድረስ አፍንጫዬ ላይ ይመጣል ትዝታውን ሳስበው ትላለች። ሽታው ይለያል፣ የሚያደርጉት ዑዶች፣ ምስኮች፣ ሽቶች ይለያያሉ። እና የኢትዮጵያ ሕዝብ ብዙ ጊዜ ካባን ብቻ ነው በቃ ምስሏን ብቻ ሊያውቋት ይችላሉ። ውስጧ ምን እንዳለ፣ ከላይ ምን እንደምትለብስ፣ የወርቃማ የውሃ መፍሰሻዋ፣ ብዙ detail ኦች አሉ። መቃም ኢብራሂም አለ፣ ከርቧ አለች፣ ብዙ ነገሮች አሉ። እና ሐጅ እስከሆነ ድረስ ዋናና main point ብለን የምንይዘው የመካን ወይም የካባን ስነ ስርዓት ስለሆነ ስለ ኪስዋ ደግሞ ትንሽ እናውራ።
እኔ አልሐምዱሊላህ አላህ ወፍቆኝ ኪስዋ مصنع الكسوة ሄጃለሁ። ከአንዴም ሁለቴ አልሐምዱሊላህ ከትምህርት ቤት ጋር ጉዞ አድርገናል። ያው መጨረሻ ዓመት ላይ ጥሩ ደረጃ ያመጡ ተማሪዎች ጉዞ ይደረግላቸዋል ከአንደኛና ሁለተኛ በየክፍሉ። እና የዛን ዓመት ስምንተኛ ክፍል፣ ሰባተኛ፣ ስምንተኛ ክፍል ላይ ያለሁኝ ሁለተኛ መጣሁኝ። አንደኛው አንድ ሱዳናዊ ነበረ፣ እኔ ሁለተኛ ነበርኩኝ። ከዛ በኋላ ጉዞ ተደረገ በትምህርት ቤት። በቃ ደስታን በቃ እየጎረርኩኝ ነው የሄድኩት። ከዛ ስንገባ ሱብሃንአላህ ያኔ በዚህ ምክንያት ያኔ በዚሁ እንትን ሰበብ የሳዑዲ መንግስት ለዚህ ነገር ትልቅ ትኩረት ሰጥቶ እንደሚሰራ በጣም ትልቅ ምስጋና ይገባቸዋል። እና ማን እንደዚህ እነሱ መስራት እንደሚችል አላሁ አለም። ትልቅ ሂውጅ የሆነ مصنع ነው። በወርቅ የተሰራ ክር ነው። ሲጠለፍ የውስጡ አረንጓዴው ሲጠለፍ even ራሱ ክሩን ይዤ ከተማሪዎች ሁላ ሁለት ሰው ስጠኝ ሲለው እኔ ዝም ብዬ ወጣሁኝ። እና እኔ ቀደም ቀደም እላለሁ እና ሁለተኛ ሰው አምጣለሁ። ከዛ በኋላ ክሩን ይዤ የማስገባት እድል ራሱ ነበረኝ። እና በጣም ይሄን እንደ ያው የዛን ጊዜ ካሜራ የለም፣ ፎቶ የለም፣ ልጆች ነበርን። በፈረንጅ አቆጣጠር ስምንተኛ ክፍል ማለት 2006፣ የዛሬ 15 ዓመት አዎ፣ እና የዛን ጊዜ ገና ቴክኖሎጂ አልገባም ነበርና ያቺ በቃ ፎቶ ቢኖረኝ እላለሁ።
ረጅም ጊዜ ነው።
በቃ ጠልፈን አስገብተን እኔ ጓደኛ መጣና ሁለተኛ እንደገና ጠልፎ ትልቅ ነገር ነውና ትልቅ ትኩረት ሰጥቶት ነው። Even ራሱ ሲጓጓዝ ዝም ብሎ አይደለም የሚጣጠፈው፣ በትላልቅ መኪና ነው ተዘርግቶ የሚሄደው። ከዛ በኋላ የሳዑዲ መንግስት ያው በዚህ እንትን የሆኑት ኃላፊዎች ከነቢ ስ ሰለም ዘመን ጀምሮ የአሽራፎች ቤተሰቦች አሉ፣ ቁልፍ ያላቸው እስከዛሬ ከአባት ወደ ልጅ የተላለፈ የካዕባ ማልበስ የማጠብ መንግስት አይደለም ይሄን ነገር የሚያደርገው፣ ይሄን ነገር ያዘጋጃል እንጂ ድርጊቱ የሚፈጽሙት ጎሳዎች አሉ። ከነቢ ስ ሰለም በፊት ጀምሮ ቁረይሾች አሉ እዛ ይሄን ነገር ድርጊት የሚያደርጉትና በየአመቱ የኪስዋ አንድ ትልቅ ሰው ይሰጣል። የሀገር መሪ ይሆናል፣ የሃይማኖት አባት ይሆናል፣ ወይንም የሀገር ሽማግሌ ያ ኪስዋ ይሰጠንና በቃ ዱዓ አደርግ ነበረ ቢሰጠን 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 ላለው በቃ ያ አንድ ቀን አላህ እድሉ አድርጎን ትልቅ ሰው ሆኖ የነዛ ሰዎች ለአብዱልሐሚድ ይሰጠው ብለው አሚን ያ ረብ። ትልቅ ነገር ነው። በቃ አንቺ እንዳልሽው ያው እኛ ከሐረም ያው even ዲፕሎማዬን እዛ በሸሪዓ ስጨርስ ሐረም ውስጥ ነው የተባለው ማዕሀድ ሐረም መኪ ሸሪፍ እና እዛ ላይ በቃ ሐረም ማለት እኛ ቤት 3 ኪሎ ሜትር ነው።
በጣም
Walk እያደረገን ነው የምንሄደው። አባቴ ሐጅ እንትን ፈጅር እዛ ነው የሚሰግደው። በቃ
ቅርብም ስለሆነ።
ቅርብሽ ነውና እና አንቺ እንዳልሽው ያ ሽታው ማማ ምናልባት ከጅዳ ወደ መካ መታ ነው። እኛ በቃ እዛው ከስሩ ነው ያለሽው። ሐረም ውስጡም ሰርቻለሁ የተለያዩ ስራዎች፣ ሱፍራ ማንጠፍ፣ የኢፍጣር ጊዜ ረመዳን ምናምን። እና አንቺ እንዳልሽው ኪስዋ ትልቅ ቦታ አለው። Even አንድ ጊዜ አስታውሳለሁ እንትን ሐረም ካዕባ የሚታጠብበት ወደ አላሁመ ሰሊ ዐላ ሙሐመድ ከረመዳን በፊት ሻዕባን ላይ እንትን ካዕባው እንትን ይታጠባል። እና የዛን ሰዓት ልገባ በጣም ታግዬ ነበረ። በሁለት ወታደር ነው የያዙኝ። በቃ ያው የሚገባው የተወሰነ ሰው ነው ምናምን፣ ማንም ሰው አይገባም። ከዛ በኋላ የተወሰነ ሰው ደግሞ ከሰው እንትን ጠርተው ይገባሉ። እና በቃ ገብቼ ባየው ስል ነበረና በሁለት ፖሊስ ነው የተመለስኩት። እና ኪስዋ ካዕባ እኔ አያቴ አንድ አባባል ያለው አለ። ሐጅ አድርጎ ዑምራ አድርጎ እስከ ሐጅ ቆይቶ ሐጅ ቆይቶ ወደ ወሎ ሲመለስ አጅባር የወሎ ሰው ስፍስፍ ያው ትልቅ ዓሊም ናቸው ረሕመቱላሂ ዐለይሂም ሼክ ሲራጅ መጥቶ እስቲ መካን ሐጅ ምናምን ግለጹ ምናምን ሲላቸው ምን አላህ ሄዶ ያሳያችሁ በግልጽ። ስለዚህ ሁላችሁም እዚህ ምለው አላህ ሄዶ ያሳያችሁ፣ ተወርቶ አያልቅም። ወላሂ አላህ ሄዶ ያሳያችሁ ነው የምለው።
እንዴ አሁን እኮ እንደዚህ at least እኮ አብዱልሐሚድ አይቶታል።
አይቶታል።
እኛ በቲቪ ስናይ ራሱ
እንባሽ ነው የሚመጣው እንዴ።
በዛ ላይ ደግሞ especially እኛ at least እዛ ተወልደን አድገን ያው ትንሽ maybe የማህረም ጉዳይ እዛ ስትሄጂ አሁን ለምሳሌ እኔ ያው የማህረም ጉዳይ ውስጥ እንትን ስላልተባለልኝ መሄድ ብዙ የመሄድ እድሉ አልነበረኝም እና at least ግን ቅርብ ነን። እዚህ ደግሞ ላሉት ሰዎች ስናይ ደግሞ በቃ ሰፍ ብለው የሚያዩት ነገር አሁን ደግሞ አልሐምዱሊላህ I think አንዳንድ አሁን ለምሳሌ አብዱልሐሚድ ያለው ነገር አለ። ያ ነገር በቃ አሁን የሱ experience በፎቶ ምናምን ቢነሳ የሚገርም memory ነበር።
በጣም
አሁን ግን ያ ነገር ራሱ የሆነ documentary ነበር እንደውም I think YouTube ላይ አለ።
አሕመድ ሽገሪ የሰራው።
I think አዎ፣ አሕመድ ሽገሪ አዎ። እና ሁሉንም process ያሳይሻል እና የሚገርም ነው።
በጣም በጣም
ግን still እዛ ሄደሽ እንደማየቱ አይሆንም እና
በጣም እንደውም በ documentary ው ላይ ያነሳ ነው። እንደውም በዚህም አጋጣሚ ተመልካቾቻችን ብንጋብዛቸው
በጣም
ተራ ዑምራ የሚያደርግ ሰው፣ እዛ የሚያግዝ ሰው፣ አሁን ብዙ ጊዜ የባንግላዴሾች የምንላቸው ዜጋ ያላቸው ሰዎች ሐረም በጣም ያግዛሉ። የሆነ ልብስ አላቸው፣ የሐረም እንትኖች ናቸው፣ ኻዲሞች ናቸው። እና አንዱን በቃ በጣም ወዲህ ወዲያ ሲል ሲያዩ ለሑጃጁ ለዑምራ የሚያደርገው ሐጂ ሼኻ ምናምን እያሉ የሚጠሩት እንትን አለና እና እስኪ ምናምን ብሎ የሆነ ቦታ ልውሰድህ ምናምን ብሎ እያወራው እያጫወተው ገባ አሁን ያልክበት ቦታ። እና ልክ ክስዋውን ሲያየው የነበረው እንባ አንቺ የናፈቀሽን ሰው ስታይ የሚሰማው አይነት feeling እንደተሰማው ነው የገባኝ። እና በጣም powerful meaning ያለው ነው። እና ትዝ ይለኛል እኛ ጋር እንደው ቅርብ ነበረ፣ ያው መኪናም አለ፣ እንውጣ ምናምን ይባላል። በቃ ማታ ተዘጋጁ እንሄዳለን ዑምራ ይባላል። እሺ በቃ ደርሰን እንመጣለን ይባላል። እና የምትገባበት በር ልክ በሩ ክፍት ሲል ሰው ግርፍ ብሎ ሲገባ የሚታየህ ብርሃን ይኖራል እና መንፈስ ያድሳል። በጣም በጣም የሆነ የተለየ ስሜት አለው። እኛ ብዙ ጊዜ maybe ሰርግ አዳራሽ ስንገባ ወይኔ decor ኡ ሲያምር ምናምን እንላለን እና እዛ natural የሆነ ነገር ስታይ በተለይ ደግሞ scared የሆነ አላህ እንደው የሆነ ሀይባ ሰጥቶት ነው እንጂ እንዴት ነው ትያለሽ፣ ልብሽ የሚደነግጥለት አይነት ውበት አለው እና ሰላም ይሰማሃል ስትገባ። ጸጥ ባይልም የሆነ ሌላ ዓለም ውስጥ ገብተሽ earphone ሰክተሽ የምትንቀሳቀሽ ነው የሚመስልሽ እና እዚህ ጋር የተኛ ሰው አለ፣ ቅዝቃዜው፣ መሬቱ ደግሞ የፈለገ ነገር ብታደርጊው normal temperature ስለሆነ ሰው እዚህ ጋር ይተኛል፣ እዚህ ጋር ቁርአን የሚቀራ አለ፣ እዚህ ጋር ልጇን የምታጠባው ብቻ የሆነ culture አለው እና አብዛኛው ጊዜ ደግሞ እንዳልከው የብዙ ሀገር ዜጋ ስለሚመጣው ትንሽ አይን ኢትዮጵያ ታይባታለህ። አንዳንዴ ኢትዮጵያ ውስጥ መስጊድም ሆነ እንዲህ አንዳንድ ጊዜ መውሊድ ብለው የሚሄዱበት ሰደቃ ምናምን ለማድረግ ከተለያዩ ቦታ ይመጣሉ ሰውን ለመካደም። አሁን አልፎ አልፎ እንደውም ኬንያ ምናምን ከውጭ ሀገር ሼኾቻችን እየመጡ እየጎበኛቸው ትምህርትም እየሰጧቸው ይገኛሉ። እንግዲህ እንዳልከው አላህ ሁላችንም እድል ሰጥቶን።
ሐጅ በመጣ ቁጥር ረሕመቱላሂ ዐለይሂ አንድ ትልቅ ሰው ማስታወሳቸው አለ እዚህ ኢትዮጵያ ማለት ነው። አባ አሊ ይባላሉ። አስታውሳለሁ። በጣም ነበረ የሚወዱኝ፣ በጣም ነበር የምወዳቸው። ያው በ98 ዓመታቸው ነው ያለፉት ወደ አኺራ። እና አንድ ጊዜ ቁጭ ብለን ሐጅ ነው ያው ቁጭ ብለን የተጫወትን ያለ እኛ ሳሎን ላይ ተነሱ፣ ቲቪውን አላየናቸውም። ተነስተው ቲቪው ጋር ሲደርሱ እኛ ከዛ በኋላ ዞር ስንል እያነቡ ቲቪው እንደዚህ ያብሳሉ። ያ አላህ ያገናኘን፣ አላህ ያገናኘን፣ አላህ ያገናኘን ብለው እያለቀሱ ተመለሱና እኛ ጸጥ አለና በጣም ቆጨን። አባ አሊ ሐጅ አድርገው አያውቅም ስላቸው አድርጌ አላውቅም አሉኝ። 95 ዓመታቸውና የዛን ጊዜ በቃ ምን ነው ያ አላህ እነሱ ማስደረግ ብችል ያልኩበትና ኢንሻአላህ እናስደርጋቸዋለን። አይ ኪታቡ ምንድን ነው የሚለው ጅዳ ይሉኝ ነበረ። ጅዳ ኪታቡ ምንድን ነው የሚለው ይሉኝ ነበረ። لمن استطاع إليه سبيلا አይደለ የቻለ አይደለ? እኔ ስችል አልቻልኩም እስካሁን አታምጡ አሉኝ። ገረመኝ። ይሄን ያህል እንትናቸው ረመዳን ሄዱ፣ ወደ ክፍለ ሀገር ተመለሱ ምናምን።
ብርታታቸው ራሱ።
ረመዳን መጡ። ረመዳን 23 አስታውሳለሁ። ከመድረሳ ወጥቼ ነበረ የዛን ቀን እና ደወሉልኝ። ጅዳ የመኒ ጅዳ ይሉኛል። የት ነው ያለኸው? እኔ መድረሳ ወደ ቤት የዛን ቀን ሸህ መሐመድ ሐሰን ጋር ኢፍጣር ነበረና ወደዛ ሄድኩኝ ነው። ካልመጣ ወላሂ አላፈጥርም አሉኝ። በስትራቴጂ መጥቻለሁ። እዛ እነ ሸህ ጋር አፉ በላቸው። ሁለት ልብ ሆንኩኝ። ከዛ በኋላ ወጥቼ ወደ እነ ሸህ ጋር ሄድኩኝ። መጀመሪያ ነገርኳቸው። አፉ ብያለሁ። ሶስት ተምር ሰጡኝና ወጣሁኝ። ከአባ ኮራን ሸጎሌ ነበሩ አባ አሊ ረሕመቱላህ አለይህም። መግሪብ አካባቢ ነው። ታክሲ የለም ምን የለም። ዝም ብዬ በእግሬ ሄዳለሁ እስከ ዮሐንስ at least ልቃረብ ስል ትንሽ እንዳለፍኩኝ እንትን አራት መንታ አንዱ ላደርስህ አለኝ። እሺ አልኩት። ገባሁኝ። እስከ የት ነህ አለኝ። እኔ ሸጎሌ ነኝ። እኔ ወደ ወንጌት ነኝ። በቃ እስከ እንቁላል ፋብሪካ አለኝ። እሺ አልኩት። ክርስቲያን ነው እያወራኝ፣ የጎንደር ሰው ነው እያወራኝ ስለ ድሮ እንዴት እንደነበረ ክርስቲያኖች የሚያምኑት ሙስሊሞች ነበረ ብራቸው ለማስቀመጥ ባንክ ሲመጣ አሉ በቃ መንግስት ይበላብናል ብለን እያለን ሀጂ ሸሆች ጋር ነበር የምናስቀምጠው እና እየጫወትን እያወራን እያለ ወላሂ በጣም ትልቅ ሰው ነው።
የሚገርም ነው።
ኢልያስ ይባላል። ጸየም ያለ ሰው ነው። ከዛ በኋላ ተመችተኸኛል አደርሰህ አለኝ። ምን አለ በዛ ወርዳለሁ መኪና እኮ ነው አለኝ። ሸጎሌ ስደርስ መግሪብ አዛን አለ። የአላህ ሕክማ ስደርስ ወላሂ አባ አሊ ቁመው ነበረ። ቁጭ አሉም። ትልቅ 95 ዓመት ናቸው እና እጄን ዘርግቼ ሶስት ቴምር ነበረ እናፍጠርኳቸው። አዛን ሲል አፈጠርን። ምንድን ነው ያስቸኮላችሁኝ አባ አሊ ንገሩኝ ስላቸው ሰግደን አሉኝ። ሰግደን ከሰገድን በኋላ ዱዓ አድርጎላቸዋልና ዱዓቸው አላህ ይርሐማቸው يا أرحم الراحمين يا أرحم الراحمين ارحمنا والمسلمين اللهم صل የሚሉት ዱዓቸው ሱብሃንአላህ። ከዛ በኋላ ጅዳ አንዲት መሬት ነበረችኝ ሽጫታለሁ። የሆነችን መሬት ወደ ወሎ ነበረች ከእህቴ ጋር እስከዛሬ እሷን ስትወስድ እሷን እስከምሸጥ ብር ተበድሬያለሁ፣ ሐጅ ሊሄድ ነው ይሄው ብር አሉ። ደነገጥኩኝ። ከው በአመቱ ነይቻለሁ ውሰዱኝ ውሰዱኝ አሉ። ከዛ በኋላ አንድ ትልቅ ሰው የነበሩ ነገርናቸው። ሄደው መጅሊስ አስመዘገቧቸው። ከዛ በኋላ ቁጭ አሉ። ረመዳን እስከሚያልቅ ከልጃቸው ነበር ብለው የወሰዱት። ልጄ ያ መሬት ሽጠኸው ወሰድክ ብርህን? ካልወሰድክ እኮ አልሄድም ሐጅ አሉ። ለምን አባሊ? አይ በራሴ በንጹህ ብሬ አልፈልግም ልጄን ብር።
ማሻአላህ።
ከዛ በኋላ ሂድ ሁለት ሶስት ልጁ መሬት ሽጫለሁ ሲያቸው አሁን ሐጅ መሄድ እችላለሁ አሉ።
የሚገርም ነው በጣም።
በቃ አንዴ ደርሼ ልምጣ አሉ። ሄዱ። የወሎ ሰው ናቸው፣ ግን የሚኖሩት ወደ ወልቂጤ አካባቢ ነው የሚኖሩት። የሆነች ከተማ ሸዋ መጣች፣ ወደዛ አካባቢ ነው እና ሰው ሁላ አንሸኝም አሏቸው። ሰው ሁላ እንዳትሄዱብን ሂደው እዛ የሚሞቱ በቃ እነሱ የሚሉ ነበረ።
ይመስላቸው።
ሞቴን በነቢ ጎን፣ ሞቴን በነቢ ጎን፣ ሞቴን በነቢ ጎን እያሉ ዱዓ ነበር የሚያደርጉት። ተው ከዚህ በኋላ ኑር ያለው ሞቴን በነቢ ጎን ያሉ ነበር የሚያደርጉት። ሙስሊሙም ክርስቲያኑም አትሄዱም ብሎ ያዛቸው። እስከ አዲስ አበባ ሲሸኟቸው ሰው አንመለስም ካልተመለሱልን ሲሉ ከዛ በኋላ ምን አልኳቸው? አባ አሊ ደግሞ ደጋግሞ ይውሰደን፣ ደግሞ ደጋግሞ ይውሰደኝ፣ ሞቴን በመዲና ያደርግልኝ ስላቸው ትክክል የመን ብለሃል፣ ደግሞ ደጋግሞ ውሰደኝ ሞቴን ከነቢ ጎን ብለው ዱዓውን ሲያስተካክሉ ነው ወላሂ ክርስቲያኑ ሙስሊሙ የተመለሰው። ዱዓቸውን ሲያስተካክሉ ነው የተመለሱት። በቃ ደግሞ የዛን አመት የሚገርማችሁ የተኛው አመት ነበረ፣ ብዙ ሰው ተደራርቦ የሞተበት አመት ነበረ።
ያ አላህ።
ሱብሃንአላህ ሲነግሩኝ ሲመጡ እኔ አላቅም አሉ። ደክሞኝ እዛች ጋር ቁጭ አልኩኝ አሉ። ከዛ በኋላ መጥቶ ከኔ ጎን ያስተኛዋቸዋል ያስተኛዋቸዋል። ምንድን ነው ጀነትን መሰለኝ አሉ። ነጭ ነጭ ለብሰዋል።
ያ አላህ።
ጓደኛ ነበር የጠፋኝ አሉ። ከዛ በኋላ ስጠይቀው እናንተ ከሄዳችሁ በኋላ ደቂቃ አልሞላም እኔ በሩህ ነው የወጣሁት። ሰው ሁላ እዛ ተደረምሶ እንትን ብሏል ሞቷል። ሱብሃንአላህ ያቺ ዳዕዋ ናት፣ ባትስተካከል ይሞቱ ነበረ። ምን ያህል የዱዓ ተእሲር ደግመህ ደጋግመህ ውሰደኝ ሞቴን በነቢ ጎን አድርግልኝ። ያቺን ቢያስተካክሉ በቃ ለምን ደቂቃ አልሞላም ጓደኛቸው ወደኋላ ቀረ እና እኔም ከሞት ነው የተረፍኩት እያላቸው ነው። እና የሆነ ብር ይዘው ነበር የሄዱት። ያን ብር ራሱ ሳይነካ ይዘውት መጡ። ሁለት ሻንጣ ይዘው መጡ፣ የሞላ ልብስ። ከየት ነው የመጣው አባ አሊ? እኔ አላቅም። ከእነሱ ጋር የሄደው ሰውዬ ምን አለ? ወላሂ አለ አረቡም ሀበሻውም ይመጣና ይዟቸው ይሄዳል። ቆይቶ ይዟቸው ሲመጣ ብርና ልብስ ይዞ ነው የሚመጡት። ምንም የምታውቋቸው? ወላሂ አላውቋቸውም አሉ። ምን ያህል በቃ ከኒያቸው ተነስተው አላህ እንዲያወፍቃቸው ነብዩ ሰለላሁ ዐለይሂ ወሰለም እንደጠሯቸው እዚህ ጋር እናያለን። እና ረሕመቱላሂ ዐለይሂ ወዛ አኺራ ሂደዋል። እና ሐጅ በቃ ብዙ ትውስታዎች አሉ፣ ደስ የሚሉም የሚያዝናኑም አስተምህሮትም የሆኑ። በቃ ኢትዮጵያ ላይ ስትኖሪ ብዙ ነገር ያጋጥምሻል። ያው ሐሊፈት ደግሞ ደሴ ላይ ነበረች ወሎዎች ጋር ያው
ሌላ ታሪክ ውስጥ ሊገባ ነው።
ከሄድሽ አትመለሽም። ነሲሓ ነሲሓ፣ ከሄድ አትመለሽም።
አይደል?
በቃ ሰውን ስታይ በቃ እዛው ቁጭ ትያለሽ። አላህ ይውሰድሽ።
እዛማ።
لبيك اللهم لبيك.
በድጋሚ እንኳን ለ1442ኛው የኢድ አል አድሓ አረፋ በዓል በሰላም አደረሳችሁ። እንግዲህ ከእንግዶቼ ጋር አብዱልሐሚድ እና ሐሊፈት ጋር ጥሩ ቆይታ እያደረግን እንገኛለን። እናንተም በቤታችሁ እየተዝናናችሁ እንደሆነ ተስፋ አረጋለሁ። በነገራችን ላይ መጅሊሴን እንደዚህ ያሳመረልኝ ጁፒተር መጅሊስ ነው። በጣም እናመሰግናለን እንበለው። እናመሰግናለን። እንዲሁም ቆንጆ የስልጤ ልብስ ያለበሰችኝ፣ የሴቶች አረፋ ነው ብላ ያለበሰችኝ አጄት ኢቨንትስ በጣም አመሰግናለሁ። አዴ ህንጻ ላይ የመጀመሪያ ቤተል አዴ ህንጻ የመጀመሪያ ፎቅ ላይ ትገኛለች። ለኒካህ፣ ለመልስ፣ ለሰርግ፣ ሌላ ምን ቀረ? ሁሉንም የባህላዊ ልብሶችን ትይዛለች። እሷ ጋር ጎራ ብላችሁ ጥሩ ጥሩ እቃ እንደምታገኙ ተስፋ አረጋለሁ። እንግዲህ ምን ትላላችሁ? ልብሱ
በጣም የሚያምረው።
በጣም ደስ ብሎኛል። የመጀመሪያ ጊዜ ሳይ እንደዚህ አይነት።
አዎ፣ ልብሱም ይለያል። ካባ ነገር ነው፣ የመልስ ልብስ ይመስለኛል። እንግዲህ ሙሽራ አድርጋኛለች። ገና ሙሽራ ሳልሆን አመሰግናለሁ።
ጥሩ ምኞት ነው።
አይደለ? ያው የስልጤ ባህል ሆነ ያው ባህሌ ባይሆንም የኢትዮጵያዊ ባህል እስከሆነ ድረስ ባህላችን ነው እንላለን።
ሁሉም ባህል ባህላችን ነው።
ባህላችን ነው። ጥሩ ቆይታ እያደረግን ነበረ። አብዱልሐሚድ፣ ሀሊፋት በጣም እናመሰግናለን። እንግዲህ ከእናንተ ብዙ ነገር እንጠብቃለን። ሀሊፋት፣ አንቺ በህዳሴ ግድብ ላይ በጣም ጥሩ እንቅስቃሴዎች እያደረግሽ እንደሆነ አውቃለሁ። እንዲሁም እንዳልሽው በዲፕሎማሲ ኢንስቲትዩት ላይ ጥሩ ስራ እየሰራሽ ትገኛለሽ። አስተማሪ ነሽ፣ ከምንም በላይ ፌሚኒስት ነሽ፣ የህግ ባለሙያ ነሽ። ብዙ እህቶቻችን ቤት መቅረት አለብን ብለው ያስባሉ። ያው የሴቶች አረፋ እስከሆነ ድረስ እስቲ ሴቶችንም ደግሞ እናሞግስ ብዬ ነው። ብዙ እህቶቻችን ቦታቸውን እየተዘናጉ ይገኛሉ። ፌሚኒስት ምናምን የመሆን ጉዳይ ብቻ አይደለም። ሴቶች የአንድ የማህበረሰብ ዋና አካል ናቸው እና kitchen ብቻ ነው እንዴ ቦታችን? እኛ ልጅ ማሳደግ ነው እንዴ ቦታችን? እንዳልከውም ብዙ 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 በጣም ትልቅ ታሪክ የሰሩ እንስቶች አሉን እና አንቺም አንዷ ስለሆንሽ በጣም እናመሰግናለን። ትልልቅ ስራዎችን ሰርተሻል። የሙስሊም፣ የኢትዮጵያዊ እንዲሁም ከሳውዲ ተወልዳ የመጣች አንዲት ጀግና ነሽ እና በርቺ ልልሽ እፈልጋለሁ። ወደ ጥያቄው ደግሞ ስመጣ እህቶቻችን እንዳልኩሽ መስመር እየሳትን እንገኛለን። Kitchen ብቻ ነው ወይ ቦታችን? ለብሶ መውጣት ነው ወይ ቦታችን? እንዲህ ሁሌ አእምሮ መዋብ አለው እንዳለ ሆኖ ያው እድሜ ነው፣ ሴት ልጅ ሁሌ ማማር አለባት የሚለው ሀሳብ አለ። ከ environment ኣችንም ትንሽ የሚጋጭበት ሁኔታዎችም አሉ። ለእነሱ ምን ትያቸዋለሽ እስኪ?
Okay፣ አሁን ስለ ሴቶች ስላነሳሽው ነገር I think ለእኔ especially ለእኛ እንደ ሙስሊም ሴቶችም ሆነ እንደ ኢትዮጵያዊ ሴቶች ሆነ ግን ያው ሙስሊም ሴቶች ላይ basically focus ላድርግና ስለ ሙስሊም ሴቶች unfortunately አሁን ብዙ ጊዜ ስለ እነሱ መብት፣ ስለ እነሱ ግዴታ ብዙ ጊዜ እናወራለን፣ ግን ተግባር ጋር ስንመጣ አናየውም። ከፌሚኒዝም በላይ ደግሞ ቁርአኑና ሐዲሱ ለሴቶች ያስቀመጠው ትልቅ ቦታ አለ። ትልቅና በቃ የተከበረ ቦታ አለ እና አንዳንዴ unfortunately እንደ ሙስሊሞች ለሴቶች ያለንን ቦታ አንዳንዴ የምንረሳበት ጊዜ አለ። ወይ ባህል ጋር የምናጋጨው ነገር ወይ ደግሞ በእስልምና ስም ባህልን የምናስቀድመው ምን አይነት ባህል፣ ያው እንደ ኢትዮጵያዊ ብዙ ጥሩ ባህሎች አሉን፣ ግን ወደ ሴቶች ስንመጣ ደግሞ ትንሽ ሴት ልጅ ትንሽ ዝቅ የማድረግ ወይ ደግሞ ሴት ልጅ ቦታዋ maybe kitchen ም እንዳልሽው ምግብ ቤት እዛ ወይ ቤት ውስጥ ማድረግ አለ እና ያንን ነገር ከረሱላችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ሲራ ስታይ ብዙ የሚጋጭ ነገር አለ። የኸዲጃ ታሪክ አለ፣ የአይሻ ታሪክ አለ፣ የብዙ የሙስሊም ሴቶች የብዙ ሙስሊም እንስቶች ታሪክ አለ እና ለምንድን ነው የእነሱን ማንማረው? አሁን እኔ ብዙ ጊዜ ብዙ ቦታ የምታወቀው እንደ የህግ ባለሙያ ፌሚኒስት ምናምንና አንዳንዴ ብዙ የሚመጣልኝ ጥያቄ ምንድነው፣ እንደ አንድ ሙስሊም ሴት ፌሚኒዝም እኔ ጋር ይሄዳል ብለሽ ነው ወይ ምንድን ነው ነገሩ? ያው feminism actually definition ኑ ፌሚኒዝም ምንድን ነው የሚባለው ወይ ምን ለማለት ፈልጋችሁ ነው ሲባል basically የሴቶችና የወንዶችን እኩልነት፣ ሴት ልጅ እንደ ወንድ ልጅ እኩል መማር አለበት፣ እኩል መስራት አለበት የሚለውን እንትን ነው። የሌዝቢያን እንትን ያ ወደ ጎን ትተዋለሽ። ለምን እንደ ሙስሊሞች እኛ ጋር የሚጋጭ ነገር አለ።
ማንቀበላቸው የለም።
ነገር ግን beyond feminism ደግሞ ዲኑ አለ፣ እስልምና አለ። እስልምና ላይ ሴቶች ያለውን ቦታ እኛ ለመማር ያህል ትማሪዋለሽ እንጂ አልተገበር ነው። ወደ ሀገራችንም ስትመጪ ያ ነገር ይታያል እና ያ የሚያሳዝን ነገር ነው። እና ብዙ ጊዜ አሁን አንድ ሙስሊም ሴት ወጣ ብላ ስትገኝ ወይ ስትማር ወይ ሚኒስትር ስትሆን ገና ሂጃቧ ይታይና እንደውም እኛ I think ከወንዶቹ በላይ ሙስሊም ሴቶች ነን ብዙ ጊዜ ያ አዎ፣ ያም ስላለ እንደ አንድ ሙስሊም attack ትደረጊያለሽ፣ እንደ አንድ ኢትዮጵያዊ ሴት attack ትደረጊያለሽ፣ እንደ አንድ ኢትዮጵያዊ ሙስሊም ሴት ደግሞ ስትመጪ የበለጠ እኛ ላይ ብቻ እንትን የሚባል attack አለ።
ጎልተን የምንታየው።
እና ያ ነገር ስላለ ያው environment ኡ እንዳልኩሽ ነው። ከዚህ በፊትም ደጋግሜ የማወራው የምንኖርበት ማህበረሰብ በጣም ይወስነዋል። ስለዚህ ዲናችን ያስቀመጠው ነገር እያለ ምን ነው አንዳንዴ ለምን ወደ ዲናችን አንመለስም?
በጣም።
ዲናችን ሴቶችን ከመማር የሚያገዳቸው ነገር የለም። እንደውም encourage ነው የሚደረገው። ከመስራትም የሚያግድ ነገር የለም። ኸዲጃ ባትኖር ኖሮ እኮ ዲናችን አሁን ያለበት ሁኔታ እኮ አንደርስም ነበር።
በጣም።
እስልምና introduce የተደረገው እሷ በከፈለችው ትልቅ መስዋዕትነት ነው። እነዚህ የሚገራርሙ example ኦች እያሉን የሙስሊሙ ወይ ደግሞ ሙስሊም ሴቶች፣ ኢትዮጵያ ሙስሊም ሴቶች ምን ሆነው ነው ስትይ እኛን ወደ ኋላ የሚጎትተን ባህላችን ነው ብዬ ነው የማስበው። እኔ እድል ሆኖ አንዳንዴ ሳውዲ ተወልዶ ማደጉ የሚጠቅመን ነገር ምንድን ነው? አንድ የዲኑን ዋና ቋንቋ አረበኛውን ትችያለሽ፣ ታውቂያለሽ፣ ታነቢያለሽ፣ መብትና ግዴታሽን ታውቂዋለሽ።
በጣም በጣም።
In line with this ሌላ ደግሞ አስፈላጊ ነገር የቤተሰብ ሚና ትልቅ ነው።
በጣም።
እድለኛ ሁኜ እኔ አባቴ ከልጅነት ጀምሮ ነበር ቁርአኑን፣ ሐዲሱን እያንዳንዱን ነገር የሚያስተምሩንና ያንን ስለማቅ especially ከኢትዮጵያ ከሳውዲ፣ ሳውዲም አለ።
አላህ ይርሐማቸው።
በነገራችን ላይ ብዙ ጊዜ የምናየው ነገር ምንድነው? ዩቲዩብ ላይ ከፍተሽ ራሱ ብታይ ብዙ ሀገር ውስጥ፣ ኢትዮጵያ ውስጥ ብቻ አይደለም፣ ብዙ ሙስሊም ሴቶች መብትና ግዴታቸውን አያውቁም። ሃይማኖት ከባህል ጋር ምን እንትን የምንለው ነገር አለ። ያ ነገር ስላለ እንትን ይልሻል። ግን at least ያው እኛ ቤት ስትኖሪና ውጭ ስትኖሪ የምታዩ ነገር ይገርምሻል። እና ያ ነገር ስላለ የቤተሰብ እንትን ሴቶች ልጆቻችን፣ ወንዶችም፣ ለምን ወንዶችም ስለ ሴቶች ጉዳይ ስናወራ የሴቶች matter ብቻ አይደለም፣ ወንዶችንም ጭምር አስገብተን እንትን ማለት አለብን። ሌላ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ለሴቶች አደራ ብሎ፣ ሴቶችን አደራ ብሎ ስንት ያስቀመጡት አዎ ወስያ አለና ያንን ነገር ስታስቢው እውነት ረሱላችን ሰለላሁ ዐለይሂ ወሰለም kitchen ኦች ብቻ እንዲቀመጡ እንትን ብለዋል ወይ ሴት ልጅ እንዳትማር ተደርጓል?
ሴቶቻቸውን ብሎ ነው።
Like ዲናችን ይበቃል ማለት ገብቶሻል።
በጣም በጣም።
ያ ስላለ ትንሽ እና እኔ አሁን ለምሳሌ ለኢድም ብቻ ሳይሆን ብዙ ጊዜ አሁን ለብዙ ቤተሰቦች የምናገረው ነገር ቢኖር እንኳን እንደ ሙስሊሞች ዲናችን እስኪ እንወቀው በደንብ፣ ማወቅም ብቻ ሳይሆን እንተግብረው። Especially ሴቶች ልጆቻችን፣ ለምን ወደፊት የሚፈጠረውን ነገር አታቂም። እና ደግሞ المؤمن القوي يعني ከሙእሚኑ ضعيف ይሻላል።
خير وأحب إلى الله من الضعيف.
إيه بالضبط. So ያ ነገር ስላለ ጠንካራ ሆኖ የምትገኘው አንድ መብትና ግዴታሽን ማለት ለወንድና ለሴት ማለት አንዳንዴ እኛ ደግሞ ይሄ double standard የምናደርገው ነገር አለ። ወንድ ልጅ ሳጠፋ ችግር የለውም፣ ወንድ ልጅ ሴት ልጅ ስታጠፋ ደግሞ እንደ ትልቅ ነገር የሚታይ ነገር አለ። ወንድም አጠፋም አላህ ፊት እኩል ነው የሚቀጣው። ያንን ነገር ማስታወስ አለብን።
በጣም።
So ያ ስላለ ሴቶቻቸውን ማለት ረሱላችን ሰለላሁ ዐለይሂ ወሰለም ያሉት አደራ
በቂ ነው።
استوصوا بالنساء خيرا።
ያ ስላለ እኔ ከዚህ በላይ ብዬው የምጨምረው ነገር የለም። ይችን ነገር ይዘው ሴቶቻቸውን ማጠንከር፣ ሴቶቻቸውን ማበረታታት። ለምን ሚዲያ ላይ ራሱ እንዴት ነው ሙስሊም ሴቶች ጠንክረው ምናምን እንዴት ደስ እንደሚለን ሙስሊሞች ሳይሆን ብቻ ሌሎች ሴቶች እና ሴቶችን አላይደል ከህፃንነታቸው ጀምረው ወንዶችንም ጭምር እኩል እንደሆኑ፣ ለምን ምንም አጠፉ ምንም ልዩነት ይኖረዋል።
ስንወጣ
አዎ፣ ግን ደግሞ የመማር የመስራት ስለነዛ ስናወራም ሁላችንም እኩል ነን። እኔ እድለኛ ሁኜ አባቴ በዲኑን የሚያውቅ ሰው የኔ መማር እንደውም ከወንዶቹ በላይ ለእኔ ነበር በጣም equal በጣም focus አድርጎ የሚሰራ የነበረው። ለምን ወደ ኢትዮጵያ ከተመለሰች ኢትዮጵያ ውስጥ ብዙ ነገር maybe ችግር ሊደርስባት ይችላል። ሌላ ነገር ሳይሆን ሴት ስለሆነች የሚል ማስተሳሰብ ስለነበረው ያ ነገር ጠቅሞኛል። እና ለሴቶቻችን እኔ especially ለሙስሊም ሴቶች ያለብን ጫና በጣም ትልቅ ነው። ወጥቶ ሂጃብ ለብሶ መውጣት ብቻ ከባድ ነገር ነው። ቤት ውስጥ መቀመጥ ሳይሆን ወጥተሽ ገና በሂጃብሽ ነው ሙስሊሟ ሴት የምትታወቀውና እንዲጠነክሩ እንዲበረቱ፣ ግን ከምንም በላይ ደግሞ የቤተሰብ እርዳታ፣ የቤተሰብ support ከምንም በላይ
ያስፈልጋል። በጣም በጣም ትክክለኛ ንግግር ነው የተናገርሽ ሀሊፈት። የትኛውም ሰው የሚሰማውና ውስጡ መናገር የሚፈልግ ንግግር ነው የተናገርሽው። አብዱልሐሚድ፣ እሷ ላይ መጨመር የምትፈልገው ነገር ካለና እንደ ሙስሊም ኢትዮጵያዊ ሴት የታዘብኩት ነገር ስላለ ነው። ብዙ ሴቶቻችን ከሀገር ፍቅር ጋር ያለው ቁርኝት ትንሽ ደከም ይላል። በብዙ ምክንያቶች ሊሆኑ ይችላሉ። በትግልም በተለያዩ ችግሮች ሀገራችን ላይ በነበሩት ከሀገር ፍቅር ጋር ትንሽ ወደ ዘርን ማፍቀር እንጂ ሀገርን ማፍቀር የሚባለው ነገር ቀርቷል እና ይመስለኛል حب الوطن من الإيمان አይደል? ሀገርን መውደድ ከኢማን አንድ አካል ነው እና ለእነሱስ ምን ትላቸዋለህ?
እሺ፣ ሐሊፈት ትልቅ ነገር ነው ያለችው እና ምን ነገር የሚጨምር የለም። أحد الفقهاء ምንድን ነው ያሉት? ሲያነቡት ኪታቡን ከቀሩ በኋላ የሴቶችን መብት ሲያዩ ምን ነው ሴት በሆንኩኝ አሉ። ኢስላም ምን ያህል፣ عفوا፣ ኢስላም ምን ያህል ለሴት ልጅ መብት እንደሰጠ ሲታወቅ ማለት ነው። ሴቶቻችን መታችሁ ታውቃላችሁ መብታችሁን በኢስላም አያውቁም። ግዴታችሁን ታውቃላችሁ አያውቁም። ምን ማህበረሰቡ ያለውን ብቻ ነው የሚያውቁት። ምን ያህል እህቶቻችን፣ እናቶቻችን ወይም ሴቶቻችን መብታቸውን በኢስላም ወይም ግዴታቸውን ቢያውቁ ይሄ ሁሉ አያስፈልግም። አሁን አብዛኛው እሷ ቅድም እንዳለችው ሐሊፈት ፌሚኒዝም ሲባል በቃ የምዕራቡ ነው የሚታየው። ሴት ልጅ በቃ even ከማህበረሰቡ ከቤት ሳይሆን ከእስላም ራሱ እንድትወጣ የሚያደርግ አስተሳሰብ ነው። እኛ Islamic ላይ እንደና ሐሊፈት አይነት እህቶቻችን ሲንቀሳቀሱ እንዳላችሁ ቅድም እኔ የማስተላልፈው መብትና ግዴታዋን ስታውቅ በቃ ቤቷንም ታከብራለች፣ ማህበረሰቡ ላይ ተጽዕኖ ፈጣሪ ናት። ኸዲጃ ረዲየላሁ ዐንሃ ነጋዴ ነበረች። የነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ውድ ባለቤት ነበረች። አይሻ ረዲየላሁ ዐንሃ እሷ ሐዲት ባታስተላልፍልን፣ ሰሓቦችን ባታስተምር ብዙ ሐዲቶች አናውቃቸው ነበረ። ስለዚህ አስተማሪ ነበረች። ኻንሳ ረዲየላሁ ዐንሃ ነርስ ነበረች። አስማ ቢንት አቡበክር እንትን ተላላኪ ነበረች። ሴቶች በኢስላም ታሪክ ላይ ትልቅ ትልቅ ሚና ተጫውተዋል። ሰፊያ ረዲየላሁ ዐንሃ ትልቅ ሴት ናት። ከሐሰን ብን ታቢት በምን ጦርነት ነው? በኡሑድ ጦርነት መሰለኝ ጠባቂ አድርጎት ነበር። ትልቅ ሰው የነበረ ሐሳን የ70 80 ዓመትና ጠባቂ አድርጎት ነበር። ሴቶች ያው እንትኖች የተጎዱትን ያክሙ ነበረና ሐሳን ሲዘነጋ አንድ አይሁዳ ገብቶ ሴቶቹን ሊወራቸው ነበረ። ተነስታ እንትን የመታችው የገደለችው ሶፊያ አሮጊት ሴት ነበረች። ሰይፉን መዛ አናቱን አለችው ለዚህ ይሁዳና አዳነች። ስለዚህ ምንም ሴት ልጅ በኢስላም ታሪክ ላይ ብዙ ሚና መጫወት ትችላለች። ግን ምንድን ነው እኛ balancing ማድረግ አለብን። ቤት ውስጥም ጀግኖች ማፍራት አለባት። ለዚህ ኡማ ሴት ልጅ ማለት الأم مدرسة إذا أعددتها أعددت شعبا طيب الأعراق። ሴት ልጅ ማለት እናት ናት፣ ትምህርት ቤት ናት። እሷን ካስተካከልክ ጥሩ ትውልድ ትገነባለህ። ለዛ ነው ከጠንካራ ወንድ ጀርባ ጠንካራ ሴት አለች። ይሄ ማለት ነቢ ሰለም ጋር ታሪካችን ሲራ ላይ እንውጣ። ከሲራ ህይወታችን ካቆራኘ ነው ወላሂ ከዛ አንወጣም። አይሻ ረዲየላሁ ዐንሃ፣ ኸዲጃ ረዲየላሁ ዐንሃ ሁሉም ነቢ ሰለም ከጀርባው ነበሩ። ነቢዩ ስ ሰለም አላህ ነቢይ እንደመሆናቸውም አላህ ቢያግዛቸውም ግን የእነሱ ሚና ከባድ ነው። ለዛ ነው የሞተችበት አመት እናታችን ኸዲጃ ረዲየላሁ ዐንሃ ዓመል ሑዝን የእዝነት አመት ተብሎ የተሰየመው። እና ሴቶች ሲራ አንብቡ፣ ታሪክ አንብቡ፣ ታሪካችሁን እወቁ። ከዛ በኋላ ዲኑን ከዛ angle ነው። ቤታችሁንም አተውትም፣ ልጆቻችሁን ታሳድጋላችሁ፣ አባትና ትኻድማላችሁ፣ ባሎቻችሁን ትንከባከባላችሁ። እንደዚሁም ማህበረሰቡ ላይ ተጽዕኖ ፈጣሪ ትሆናላችሁ። ዝም ብላ መጣች ዝም ብላ ሄደች አይደለም፣ no፣ የሆነ ነገር ሰርታለች፣ እንደዚህ አድርጋለች። በመልካም ነው እንጂ በመጥፎ አይደለም። ሴት ልጅ ትውጣ ከቤት ሲባል ማንም ሰው በእኔ ኃላፊነት አይደለም። አደብ አለ፣ ሸሪዓችን መጠበቅ አለ። የምትወጣበት ሰዓት አለ፣ የምትገባበት ሰዓት አለ፣ ማምሸት ብዙ ነገሮች አሉ እስላም የሚገድበው ያን ነገር መተግበር ነው እንጂ ማንም በእኔ ላይ ኃላፊነት እኔ በቃ ራሴን የቻልኩኝ ሴት ነኝ የሚባል ቋንቋ የለም።
ዲናችን ይሄ ነገር ገድቦታል።
አዎ ወንድም ላይ የለም። በነገራችን ላይ እዚህ ላይ focus እናድርግ።
ሁሉም ላይ ነው አይደለም። ይሄ ወንድ ላይ ጨርሰናል።
እሺ ጥሩ ክርክር
አዎ አይ discussion ነው።
No, ክርክር አይደለም። ብዙ ጊዜ ሴቶች አሁን ምን ይላል መሰለሽ፣ በቃ ይሄን አስተሳሰቡን እንትን ይዘው ከላይ ቆንጽሉን ብቻ ይዘው በቃ እተን አሁን ወንድ ልጅ ማምሸት የለበትም፣ በጊዜ መግባት ካለበት መግባት አለበት፣ ግዴታ
እሺ ይግባ።
Yeah.
ካልሆነበት በስተቀር የለም።
ኳስ የለም፣ ጓደኞች የለም፣ ሻይ ቡና የለም።
ቤት አለ እዚህ ጋር።
አዎ
ሴት ልጅ ግን አሁን አንዳንዴ መሰለሽ በየ action ኑ reaction አለ አይደለ? لكل فعل ردة فعل። እዚህ ጋር ሴት ልጅ ወጣለሁ ስትል ምንድን ነው extremely ታደርገዋለች ጉዳዩን። ይሄ ደግሞ ቅድም ሐሊፈት እንዳለችው
ያው የመንገድ
በእናትህ አይበስም ብለህ ነው።
no፣ ይሄ እኮ action reaction ነው የምልሽ።
Yeah, አዎ።
ሐሊፈት አንቺ ቅድም ብለሽዋል። ይሄን ነገር ስታረግ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ወደ ዲኑ ብትመጣ በቃ እንትን ያስተካክለታል። መብቷን ግዴታዋን በደንብ አድርጋ ታስከብራለች፣ ታደርጋለች። ከዛ በኋላ እራሷ ናት እኮ ማንም እኮ አይላትም፣ ግቢ እኮ ወንድ ልጅ አይላትም። እራሷ ይሄ ነገር ይከለክለኛል እንዴ እኔ በቃ በጊዜ ተኝቼ በዚህ ገብቼ ቤት ለቤቴም ቦታ መስጠት አለብኝ። እራሷ እያለች የምትመጣው ከማህበረሰቡ አትጠብቅም። ከማህበረሰቡ ስንጠብቅ እኮ አያልቅም። ወንድም ሴትም attacking ነው የሚያደርጉት። ግን ይሄ አይደለም meaning ኡ።
እሺ ወንዶቻችን ግን እያበዙት አይመስልህም? ማለት ጫና እያመጡብን እንደሆነ ማለት አንተ እንዳልከው لكل
I think እንትኑ ላይ فعل ردة فعل።
Action فعل ردة فعل።
فعل ردة فعل ይመስለኛል። በተደረገብን ጫና ማለት ውሃ እኮ አንድ ብርጭቆ ስትቀጂ ብርጭቆ ከአቅሙ በላይ ከሆነ ይደፋል ይመስለኛል። አንድ ሴት ልጅ በብርጭቆ ቦታ ከወሰድን እንኳን ማህበረሰቡ አለ፣ ቤተሰብ አለ፣ ህይወት አለ፣ ዲን አለ፣ ስራ አለ፣ ትምህርት አለ።
ዲን አለ።
ያ ሁላ ተጭኖባት ሌላ ጫና ደግሞ ስንፈጥርባት፣ እሺ
ወደ ኋላ እንመለስ ትንሽ። ወንድና ሴት እናቁመው። ማህበረሰባዊ ግንባታ ላይ ምን ሰርተናል?
እሱስ ልክ ነው።
እኛ ይሄን ነገር ስናስተካክል ነው ወንድ ሴት የምንለው።
በጣም።
ለምን ወንድና ሴት ማለት አካል ናቸው። ገባሽ? የዚህ አንቺ አሁን መሬቱን አንድ ቤት ብትገነቢ ወንድና ሴት ማለት የዚህ መሬት የዚህ ቤት ምሰሶ ናቸው አይደለ?
ልክ ነው።
መሰረቱ ምንድን ነው? ጠማማ ነው መሰረቱ፣ የተበላሸ ነው። አንቺ አሁን ፎቁ እንደዚህ ከሆነ መሰረቱ እንደዚህ ከሆነ ይሄ ወንዱ ይሄ ሴቱ ልበልሽ፣ ወንዱ ከፍ ብሎ ይታየ ነው፣ ሴቷ ታች ናት።
ልክ ነው።
ሴቷ ወጣለው ስትል ይሄ ይሰበራል ወይም ፎቁ እንትን ይላል።
ስለዚህ ማህበረሰቡ ነው።
ማህበረሰቡ ላይ መጀመሪያ መስራት አለብን። በየትምህርት ቤቶቻችን፣ በየእስላማዊ institution፣ በየእስላማዊ ሚዲያዎች ላይ እነዚህ ነገራቶች በደንብ አድርገን at least እኛ ይሄን ነገር አይተነው አይደለ ለቀጣይ ትውልድ ደህና ማህበረሰብ ማስተላለፍ አለብን፣ ማስቀመጥ አለብን። ሁሉም ሚናውን ሲጫወት እኔ ለብቻ ብጮህ ሐሊፈት ከኔ ጋር ካልሆነች፣ ያስሚን ከኔ ጋር ካልሆነች ምንም አያመጣም።
ምንም አታመጣም።
አንድ እጅ ለብቻው አያጨበጭብም፣ አብሮ መሆን አለበት። ስለዚህ አሁን የወንዱ ጫና በዛ የሴቱ ጫና በዛ ሳይሆን የመጀመሪያ የነበረ ቅድም እንዳልኩ ባህል ያመጣው ብዙ ነገር አለ። እኛ አሁን አውቀናል፣ ተምረናል፣ እስላማዊ ትምህርትን ተምረናል፣ ዘመናዊ ትምህርትን እየተማርን ነው። So ማህበረሰቡን እያስተካከልን አዲሱን ትውልድ እንገንባው።
በጣም።
ከዛ በኋላ ትውልድ ነው የሚፈርደው። ለዛ ነው እኛ አሁን እዚህ ጋር ምንድን ነው አንዳንድ ሰዎች እኔ ለምንድን ነው ቅድም እንትን የተናገርኩት፣ አንዳንድ ሴት ልጅ ውጪ ምናምን ስንላት ይመጣና ይሄው አውጥታችኋት መንገድ ላይ ቀረች ይላል። No፣ መንገድ ላይ እንድትቀር አይደለም። እሷም አንቺ ነይ ውጪ ስልሽ እኮ መንገድ ላይ እንድትቀር አይደለም። No፣ መብትሽን ግዴታሽን እወቂ። ከዛ በኋላ ሰርተሽ icon ሆኚ በቃ የአንድ በቃ ማሻአላህ ስሟ ተጠራ ያ ነው እንጂ ማንም አያገባውም በእኔ ምናምን አይደለም።
Yeah.
So የኛ ነው ማህበረሰቡን እኛ build እያደረግን መሰረቱን ካስተካከልሽው ግንባታውን ከዛ በኋላ ራሱ ይቆማል። ለዛ ነው አንድ ግንድ ከስሩ ነው ማስተካከል ያለብን። አሁን አንድ ግንድ ጠመም ሲል ወደ እርሻ አካባቢ ከሄዳችሁ ምንድን ነው የሚያደርጉለት? እንጨት ያደርጉለታል እንዲስተካከል። ለምን ተጣሞ ካደገ በዛው ነው የሚሄደው፣ ማንም አያቀናውም።
በጣም
ግን ሲስተካከል ገና ከልጅነቱ እኔ ብዙ ጊዜ እላለሁ ትውልድ ማለት እንደ አምባሻ ነው።
ይስተካከላል።
አሁን አምባሻ ያው እናንተ ትጋግራላችሁ፣ ሊጥ ነው ያወጣነውን ቅርጽ ነው ሲጋገር
ራስህ ጋግረው።
ሲጋገር ያ ቅርጽ ራሱ የሚወጣው የቀረጹ እንትን ምስልም ስዕልም ፊደልም አረግሽበት እኛ የምንፈጥረው ትውልድ ወንድም ሆነ ሴትም አባትም ሆነ እናት ይሄ የጋራ እንትን ነው፣ የጋራ ኃላፊነት ነው።
አዎ።
የቀረጽ ነው በዛ ልጅ ነው ይዞ የሚወጣው። የምናደርገው ቅርጽ ባዶ ካደረግነው ባዶ ይሄ ይወጣል። So ከስር ነው መጀመሪያ ያለብን። ወንዱ አሁን ጫና በዛ ቢልሽ አልበዛ ይልሻል፣ ሴቷ ክርክር ነው የሚሆነው።
አዎ።
ለምን መሰረቱ ትክክል አይደለም። So መሰረት ላይ እንጫወት። ቅድም የጠየቅሽኝ ጥያቄ አለ፣ ሀገር ወዳጅነት የሚለው ነገር ይሄም መሰረት ላይ ነው የምንጫወተው። ብዙ ጊዜ አንዳንድ ሰው ሀገርን መውደድ በቃ የሆነ እንደ ትልቅ ነገር ይለዋል። No፣ ሀገር ከምንም ጋር አይገናኝም። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ሲወጡ ወላሂ ለአነኪ አሐቡ ልቢቃዕ ኢለላህ፣ ለአላህም ለእኔ ወደ ልቤ በጣም የምንወድሽ ሀገር ናት።
ዓለይሂ ሰላቱ ወሰላም።
ወለውላ አነ ቀውመኪ አኽረጁኒ ሚንኪ ማ ኸረጅት፣ የአንቺ ሰዎች ባያወጡኝ አልወጣም ነበረ ብሎ ነው የወጡት። ይሄ ማለት ምን ማለት ነው? ሀገር ነቢዩ ሰለም በዚህ ሲገልጹልን ምን ያህል አንድ ሰው ለሀገሩ በጣም መስዋዕት መክፈል እንዳለበት፣ በጣም ወዳጅ መሆን እንዳለበት።
መስዋዕትነት መክፈል እንዳለበት።
ይቺ ሀገር የሁሉም ናት፣ የማንም የማን አይደለም። ሰው ባወራው አይደለም፣ በሰራው ነው።
በጣም።
እኔ አሁን መተሽ አንተ ወንድ ነህ አያገባህም ብትይኝ እኔ አንቺ መስማት የለብኝም። ሰርቼ ማሳየት ነው ለሀገሬ።
ልክ ነው።
ሀገር በሊዝ አይገዛም። እሺ ኢትዮጵያ ልግዛ፣ ስንት ነው ዋጋዋ? አንችልም። So ምንድን የምንችለው? በኢትዮጵያ ውስጥ አብዱልሐሚድ በንፋስ ላፍቶ ክፍለ ከተማ የሚኖር ነዋሪ ሰው እንደዚህ ያደረገ ሰራ። ኦ ያስሚን እንደዚህ ያደረገች፣ ኦ ሐሊፈት እንደዚህ ያደረገ፣ ካሊድ፣ መሐመድ፣ በላይ፣ አበበ፣ ሰብለ፣ እነዚህ ጥምረት ሁላ ኢትዮጵያን credit value ከፍ ያደርጎታል።
አንድን ዘራ
አሁን አትሌቶቻችን ሲወዳደሩ በቃ እነ ሙክታር፣ ቀነኒሳ፣ ሁሉም ማንም ያስጠራው?
ኢትዮጵያን።
የኢትዮጵያን ስም። So እኛ ሀገር እንትን ወዳጅነት፣ ሀገር መውደድ ማለት ለሀገር መስራት ማበርከት። እኛ ደግሞ እንደ ሙስሊሞች ሁለት ግዴታ አለብን። አንደኛ ሀገራዊ ግዴታ፣ ሁለተኛ ሃይማኖታዊ ግዴታ። መማር አለብን፣ መግባት አለብን በየቦታው። አንተ መብትህን ታስከብረው ስትገባ ነው እንጂ ውጭ ሆነ በመጮህ አይደለም። ተምረህ የህግ ባለሙያ ስትሆን፣ ሚኒስቴር ስትሆን፣ ጠበቃ ስትሆን፣ ዶክተር ስትሆን በቃ የዛን ሰዓት ማህበረሰባዊ ተጽዕኖ ትፈጥራለህ። ግን እንደዚህ ይሁን እንደዚህ ይሁን ምን አድርገሃል? ምንም። No፣ የታለ ያንተ ሚና? ተንቀሳቀስ። ሀገርህ ያንተ ናት፣ የማንም አይደለችም። ማንም ሊነጥቀህ እኛ ብንሞት አንችልም። በቃ ኢትዮጵያዊ ነን። አላህ ስብሐነ ወተዓላ ሲፈጥረን ኢትዮጵያዊ አድርጎ ፈጠረን። ሀበሾች ናችሁ ብሎ አላህ። 100,000 ዜጋ ብንወስድ ዞሮ ወደ ሀበሻ ነን። So እኛ እዚህ ሀገር አልተወለድንም። አልሐምዱሊላህ እኔ በጣም አላህ አመሰግነው መካ በመወለዴ የተከበረች ከተማ ናት። ግን ወደ ኢትዮጵያ ስመጣ መጀመሪያ በጣም ፈራ ነበር ኢትዮጵያ መምጣት። ለምን እንሻወዳለን? ኢትዮጵያ ማለት የሚታየው ጦርነት ብዙ ነገር ነው። አፍሪካ ሲባል አስላም ማለት ነው። ለምን የሆነ ውስጥሽ የሚቀረጽ ነገር አለ። ወላሂ ስመጣ ያረፍኩበት ሰፈር መርካቶ ቢሆንም ቅድም እንዳልኩት በመግቢያ ላይ ግን የሀገር ፍቅር ያስተማረኝ ያ ሰፈር ነው።
መጥፎ image።
ታዲያ ዋናው እዛ አይደል እንደ ያለው?
እዛ ጋር ያለው ምንም አንድ በቃ የሆነ even አማርኛ ብዙ ኢትዮጵያ ነው የለመድኩት። ይሄን ቶሎ እንድለምድ ያደረገኝ የማህበረሰቡ እንትን ነው፣ ተሳትፎ ነው። በቃ አንዱ የራዲዮ አዳምጥልኛል፣ የእንትና ፕሮግራም አዳምጥልኛል፣ የዓለም ቋንቋዎች እሱ አዳምጥላል። በቃ ብዙ ቋንቋ እንደዚህ ስትይ ያ ነገር ማህበረሰቡ በቃ የገፋፋሽ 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 በቃ አክሊለ ብርሃን ጓደኛ አለኝ፣ ካሊድ መሐመድ ጓደኛ አለኝ።
አንተ ራስህ ትገባለህ።
ገባሽ? ይሄ ማለት ሁሉም ለዚች አገር እኛ ምን አደረግን? በዚህ ምድር ላይ ብዙ ጊዜ ሰው ለሰው ሁሉ የምለው ምን አረክ كن مؤثرا ولا تكن متأثرا። ተጽዕኖ ፈጣሪ ሁን፣ ዝም ብለህ አትቀበል። Like እንደ ሲኒ አትሁን፣ የቀዳብህን ነገር መቀበል። ሻይም ተቀዳበት ይሄ ተቀበለ፣ ቡናም ተቀበለ፣ ጁስም ተቀበለ። No, like mixer ሁን፣ ወይም ወፍጮ፣ ሁሉን ነገር አደባልቆ mix አድርጎ የተሻለው የሚያመጣ። ቡና ባረግበት ሻይ ባረግበት ጸጥ አይልም፣ ያንቀሳቅስና ያወጣልኛል። ስንዴ ማድረግበት ገብስ ማድረግበት አይቆምም፣ ያወጣ። ያ ነው። እኛ እንደዛ መሆን አለብን። በዚህ ማህበረሰብ ላይ ተጽዕኖ ፈጣሪ መሆን አለብን። Like Mister Average መሆን የለብንም። He was born 1991, he was dead 1991። ለምን ተወለደ፣ አደገ፣ ተመረቀ፣ ስራ ያዘ፣ አገባ፣ እንትን ጡረታ ወጣ፣ ወለደ፣ ሞተ።
ወለደ፣ ሞተ።
ምን አደረገ? ምንም። No፣ በቃ ሰዓድ ብን ሙዓዝ ረዲየላሁ ዐንሁ ወደ እስልምና የገባው በ30 ዓመቱ ነው። የሞተው በ36 ዓመቱ ነው። ሲሞት اهتز لموته የአራህማን ዙፋን ተንቀጠቀጠ። ለምንድን ነው? በ6 ዓመት ምን ሰራ ይሄ ሰው? አቡ ሁረይራ ረዲየላሁ ዐንሁ ወደ እስልምና የገባው በሰባተኛው ዓመተ ሂጅራ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሞቱት በ11ኛው ዓመተ ሂጅራ ነው። 4 ዓመት ነው የቆዩት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር። ግን ሙሐዲሱ ሰሓባ ነበረ። ትልቁ ዘጋቢ ሐዲስ አቡ ሁረይራ ነበረ። በጊዜ አይደለም፣ ليس بالكم ولكن بالكيفية፣ በብዛት አይደለም በጥራት ነው። 4 ዓመት ቆይቶ ግን ሐዲስ ለኛ አስተላለፈልን። ስለዚህ ይህ ሰው ተጽዕኖ ፈጣሪ ሆኗል።
በጣም።
ሐንዘላ ማንም አያውቀውም ነበረ ሰሓባ። የጫቁላው ቀን የመጀመሪያው ቀን ገና ጀናባውን ሳይታጠብ ለጂሃድ ወጥቶ መላኢከቱ ረሕማ አጠቡት። ስሙን በታሪክ በወርቅ ጻፈ። ተጽዕኖ ፈጣሪነት ጊዜ አይፈልግም፣ እድሜ አይፈልግም፣ ጾታ አይፈልግም። ኻንሳ በጃሂልያ ጊዜ ወንድሟን የሚያስገርም የሚያስለቅስ ግጥም ጽፋ አስለቅሳለች። እስከ ዛሬ እንደሷ የገጠመ የለም ይባላል። በእስልምና ሶስት ልጆቿን ለጂሃድ ሰጥታ እነሱ ራሱ የሚያስገርም አስለቃሽ የሆነ ግጥም ገጥማለች። በሁለት ታሪክ ነው የምታወቀው ኻንሳ፣ በቃ በወንድሟ በጃሂልያ ጊዜ፣ በእስልምና ጊዜ በወንድ በልጆቿ።
በግጥሞቿ።
So ተጽዕኖ ፈጣሪነት መሆን ጊዜ አይፈልግም፣ እድሜ አይፈልግም፣ ጾታ አይፈልግም። የሚፈልገው የራስ ማንነትና ኢትዮጵያ ላይ አንድ ታሪክ ሰርተን መሄድ አለብን። እስላም ላይ እስላም ታሪክ ውስጥ የሆነ ነገር ሚና ተጫውተን መሆን አለብን። በወንድነትም በሴትነትም አንድ value ነገ ጧት ለልጆች የራሱ አባቴ እንደዚህ ነበረ፣ እናቴ እንደዚህ ነበረች። ይሄ ትውልድ challenge ማድረግ አለበት። የመጣንበት እኛ ደስ የሚለው አባቶቻችን ጥሩ አድርገው አስተምረውናል። ያላቸውን ከአቅማቸውን በላይ አድርገው ወደኋላ አላሉም። ለሚመጣው ትውልድ ደግሞ ወይንም እኛ እናበላሸዋለን ወይንም እኛ እናቀናዋለን። በእጃችን ያለው ቁልፉ ማቅናት። ለምን ስናየው አዝማሚያው ከባድ ትውልድ ነው የሚመጣው። እኛ ደግሞ ለዛ ዝግጁ መሆን እንችላለን። አባቶቻችን አዘጋጅተዋል እና ብዙም በዚህ ጉዳይ ላይ በቃ ሁላችንም እዚህ ጋር በየሚናው በየተቋሙ እየገባን እየሰራን ሀገራችንን ለማልማት ይሄ እስላም የሚያስገድን ነገር ነው። ለአንድ ሀገር ያለንበት ቦታ ላይ ሰርተን መለወጥ አለብን። መለወጥ ብቻ ሳይሆን መለወጥ ራሱ አለብን። አብዱራህማን ኢብኑ ዐውፍ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሂጅራ ወደ መዲና ሲመጡ በጣም የሙሃጅሮች የአንሳሮች ወንድማማችነት የተፈጠረበት ታሪክ በጣም ግሩም ነበረና ሰዓድ ብኑ ሙዓዝ ይሁን ኢብኑ ዑባዳ ልፍታልህና አንዷን ሚስት ያግባ ሲለው አይ ጀዛከላሁ ኸይር ባረከላሁ ለከ ፊ ሪዝቂከ ወፊ ማሊክ ዱለኒ ዐለ ሱቅ ነው ያሉት። ወደ ገበያ ብቻ አሳየኝ። አብዱራህማን ኢብኑ ዐውፍ ከዛ በኋላ ሚን አግና አግኒያ ሰሓባ ነበረ። ይሄ ሰውዬ ከመካ ወጥቶ ወደ መዲና ሲመጣ መዲናን አልምቶ ሀብታም ሆኖ ጦር እንትን ይል ነበረ፣ ስፖንሰር የሙሉ ጦር እንትን ያግዝ ነበረ። So እኛ ያለንበትን ቦታ ኃላፊነት አለብን። ኢትዮጵያዊነት ማለት ባንዲራ አይደለም። ኢትዮጵያዊነት ማለት ዘር አይደለም። ኢትዮጵያዊነት ማለት የራስ ማንነት ነው፣ identity ያችን ነው። ከዛ ደግሞ ሙስሊም እኔ አባቴ በደርስነት ጊዜ ሲነግረኝ በደርግ ጊዜ በየቦታው ሲዘዋወር ሲጠይቁት መታወቂያ ሲሉት መጽሐፍ ነበር የሚያሳያቸው። ኪታቤ ነው መታወቂያ ይላቸዋል። ምንድነህ አንተ? ኢትዮጵያዊ። ወላሂ እንደዚህ ነበር የሚላቸው። ይህ ደረሳ አያውቅም ቀልቻ ያሉት ያባሩት ነበረ። ግን በዛ ነው በቃ ውስጡን የቀረጸው። በአማራ፣ በኦሮሞ፣ በትግሬ፣ በወለኔ፣ በጉራጌ፣ በስልጤ አላለም። ወይንም መታወቂያ በቃ መታወቂያው ኪታቡ ናት። እንደ ሙስሊም ማንነቱ ደግሞ ኢትዮጵያዊ ነው። ያ ነገር እኛ ይሄ ትውልድ ደግሞ ማስተላለፍ አለብን።
በጣም
አንድ ነገር እዚህ ጋር ቀይ መስመር እናሰምርበት። ማንም ፍጹም የለም።
ሀቅ ነው።
አብዱልሐሚድ ይሳሳታል። አብዱልሐሚድ ተሳሳተ ማለት ግን እናንተ ተሳሳቱ ማለት አይደለም።
ሙስሊምም ተሳሳተ ማለት አይደለም።
ማር ለመውሰድ የንብ መንደፍን ወደኋላ ያስፈልጋል። So ማርን ከፈለግን ይነድፋል። ስለዚህ ከዚህ ሰውዬ ማሩን ወስደን የሚነድፈውን ነገር መተው። So ሁላችንም ይህን ነገር ከግንዛቤ ካስገባን ኢንሻአላህ አላህ ሱብሓነሁ ወተዓላ ባወራነው ያህል ምን ስራ አላህ ያድርገን። ትልቁ ስራ ላይ ነውና ወሬ ቀላል ነው፣ ግን አላህ ሱብሓነሁ ወተዓላ ሰርቶ የምናሳይ አላህ ያድርገን። ዝም ብለን normal ሰዎች አለፉ ኖሩ ሳይሆን ተጽዕኖ ፈጥረው ሂደዋን ሴቶቹም ሆነ ወንዶቹም አላህ ያድርገን።
አሚን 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 አሚን። እሺ ከዚህ mood ሳንወጣ አንድ ነሺዳ አድምጠን ተመልሰን እንመጣለን።
لبيك اللهم لبيك።
ደኸየ ሲሉኝ አካበት አደፈ ሲሉኝ ነጻሁኝ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አካበት ጓደፈ ሲሉኝ ነጻሁኝ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወጥ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ዝንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።
ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬም በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አልሄድ እንደገና፣ አላህ ያነሳኛል የካብኩት ቢናድ እንደገና። ህመም ሲጠና የማይድን መስሎኝ ለምጽ ቢወረኝ ማይነጻ መስሎኝ ደዌ ቢከበኝ የማይሽር መስሎኝ መውላ ነሳኝ ደርሶ እንደገና፣ ጀሊላ ነሳኝ ደርሶ እንደገና፣ ጀሊላ ነሳኝ ደርሶ እንደገና፣ አላህ ነሳኝ ደርሶ እንደገና።
لبيك اللهم لبيك.
አብዱልሐሚድ፣ ሳንዘጋ በፊት አንድ እስቲ ሞቅ ያለ ዱዓ አድርገህልን ለእኛም ለተመልካቾቻችን አሚን እያልን እንዝጋው።
ያው ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ይሰብስበን አይለያየን።
አሚን።
ምንዋደድ ምንፋቀር አላህ ያድርገን። በላኢላሃ ኢለላህ መንገድ ምንጓዝ አላህ ያድርገን።
አሚን።
ኺታማችንን በላኢላሃ ኢለላህ ያድርግልን። ለዲናችን ምንሰራ አላህ ያድርገን። ለሀገራችን ምንሰራ የበላይ ምናደርጋት አላህ ያድርገን። የምናስታውስ ሰዎች አላህ ያድርገን። የተቸገሩ ሰዎች የምንረዳ አላህ ያድርገን። አንድ አላህ ያድርገን። አይለያየን፣ ያዋደን፣ ያፋቅረን። ካሰብነው በላይ አላህ ይስጠን። ኸይረይ ዱንያ ወልአኺራ አላህ ይስጠን። ካሰብነው በላይ አላህ ይስጠን። በዱንያም በአኺራም ስማችን ከፍ የሚያደርግ አላህ ያድርገን። ተዋደን በሱ ጥላ ስር የምንገናኝ አላህ ያድርገን። እርስ በርሳችን የምንተሳሰብ፣ ማንበዳደል፣ ማንመቃቀኝ አላህ ያድርገን። ለሰው ቀድሞ ደራሽ አላህ ያድርገን። እንፈለግ አንፈልግ፣ መልካም ኸይር ሁሉ ነገር ይፈልገን። ሸረኛ፣ ምቀኛ፣ ሐሲድ፣ ጠንቋይ ሁሉ አላህ ያርቅልን። እህቶቻችንም የበላይ ሆነው ወንድሞቻችንም የበላይ ሆነው ራሳቸውን፣ ዲናቸውን፣ ሀገራቸውን አስጠርተው የሚኖሩ አላህ ያድርገው። እናንተንም እዚህ ያላችሁ ሁላችሁም ኸይረ ዱንያ ወልአኺራ አላህ ይጀባችሁ። ወንድሞቻችን እህቶቻችን ከካሜራ ከቲቪ ጀርባ የምታየውን፣ ከቲቪ መስኮት ውስጥ የምታየውን ሁላ አላህ ስብሐነሁ ወተዓላ ያሰባችሁትን አሁን አሚን የምትሉትን ነገር ሁላ የምትለምኑትን አላህ አሚን ይበላችሁ። በእነዚህ ምርጥ 10 ቀናት ውስጥ አላህ ስብሐነሁ ወተዓላ ምርጥ 10 ቀናት ብሎ በቁርአኑ ላይ የማለባቸው ቀናቶች ናቸውና በእነዚህ ቀናት ሁላ ያ ረብ ያልነው ሁላ አላሁመ አሚን አላህ ይበለን። በአረፋ ቀን ዱዓ ስናደርግ የምንቀበል አላህ ያድርገን። ዒዳችንን በሰላም እናከብር አላህ ያድርገን። ተያይዘን የምንሄድ አላህ ያድርገን። ተያይዘን የምንመጣ አላህ ያድርገን። አይለያየን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። አላሁመ ሰሊ ወሰሊም ዐላ ሰይዲና
ሙሐመድ። በጣም እናመሰግናለን።
لبيك اللهم لبيك.
እንግዲህ ጥሩ ትምህርት እየወሰድን ነበረ። በጣም እናመሰግናለን ስቱዲዮ ድረስ ስለመጣችሁ፣ ጥሩ ጊዜ ስላሳለፍን፣ ዋዜማን አብራችሁን ስላሳለፋችሁ። ያው ክትፎ ባትሆንም አይቤ ባትሆንም እንግዲህ በቻለው አቅርበናል። ሐሊፋት በጣም አመሰግናለሁ። አብዱልሐሚድ በጣም አመሰግናለሁ። መጨረሻ ላይ እንኳን አደረሳችሁ የምትሉት ሰው ካለ፣ የምታስተላልፉት መልእክት ካለ መድረኩን ሰጥቻችኋለሁ። ከሐሊፋ እንጀምር።
እሺ፣ ለመላው ለእስልምና እምነት ተከታዮች በሙሉ እንኳን ለኢደል አድሃ በዓል እንኳን በሰላም አደረሳችሁ እላለሁ። እንዲሁም ለቤተሰቦቼ፣ ለተማሪዎቼና በጣም ለማከብራቸው ለመምህሮቼ እንኳን ለኢደል አድሃ በዓል እንኳን አደረሳችሁ ማለት እወዳለሁ። አመሰግናለሁ።
እሺ አብዱልሐሚድ።
በመጀመሪያ እናንተ እዚህ ያላችሁ እህቶቼ ያስሚንና ሐሊፈት እንኳን አደረሳችሁ። ኩል ዓም ወአንቱም ቢኸይር እያልኩኝ ለመላው ኢትዮጵያውያን እስልምና እምነት ተከታዮች በሀገር ውስጥ ያላችሁ፣ በውጭ ሀገር ያላችሁ እንኳን ለ1442ኛው ዒድ አድሓ አረፋ በዓል በሰላም አደረሳችሁ። ይሄ ዒድ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ አላህ ያድርግልን። እንዲሁም ውድ ቤተሰቦቼ አላህ ሱብሓነሁ ወተዓላ መጪውን ዒድ አብረን የምናሳልፍ አላህ ያድርገን። እንኳን አደረሳችሁ። ኩል ዓም ወአንቱም ብኸይር። የስራ ባልደረቦቼ የአረበኛ department በፋና ላይ እንዲሁም ጓደኞቼ፣ ተማሪዎቼ ማከብራችሁ መወዳችሁ ምርጥ ተማሪዎች አላችሁኝ እና እንኳን ለ1442ኛ የዒድ አድሓ በዓል በሰላም አደረሳችሁ። እንዲሁም ይሄንን ፕሮግራም እንዲያምር የካሜራማን crew ዎቻችን እንኳን አደረሳችሁ። ለእነሱም ይገባቸዋል። እኛ እንደዚህ ያማረብን እነሱ ስለቀረጹ ነውና በጣም ደስ ብሎኛል እንግዳ በመሆኔ ለዚህ ፕሮግራም ማለት ነው።
መዝጊያውን እኮ ራስህ ሰራው። እንግዲህ ተመልከት ከዚህ በላይ እንግዲህ በስተመጨረሻም ከመላ የስቱዲዮ ባልደረቦቼ ጋር እኔ ያስሚን ሸሪፍ አብሬያችሁ ቆይታ አድርጌ ነበረ። በድጋሚ እንኳን ለ1442ኛው የዒድ አል አድሓ አረፋ በዓል በሰላም አደረሳችሁ። ለመላው የኢትዮጵያ ሙስሊም እምነት ተከታዮች እንኳን አደረሳችሁ። ቤተሰቦቼ፣ ዘመድ አዝማዶቼ እንዲሁም ለምታውቁኝ ለምትወዱኝ ሰዎች ሁላ መልካም የሰላም፣ የፍቅር፣ የመተሳሰብ፣ የእምነት የሚሆንልን ጊዜ አላህ ያርግልን። እንዲሁም የተረሱ ሰዎች ያላችሁ አላህ ያስታውሳችሁ። እኛም በዱዓችሁ እየጠነከረን እንመጣለን። እንዲሁም መላ የቢላል ቲቪ crew አብሯችሁ የቆየው ሲደክም እንዲህ የበዓሉን ፕሮግራም እያዘጋጀ ከእናንተ ጋር እናንተን ይህንን ያማረ መልክ እንዲያደርስላችሁ ከካሜራ ጀርባ ያሉት ጓደኞቻችንን እናመሰግናለን። ቤት ሆናችሁ የምትከታተሉንም ሁሌም አትጥፉ፣ አትለዩ እንላለን። በድጋሚ ኩል ዓም ወአንቱም ብኸይር፣ እንኳን አደረሳችሁ።
يا عيد يا عيد من العائدين من الفائزين من العائدين من الفائزين. كل عام وانتم طيبين وانتم طيبين، كل عام وانتم طيبين وانتم طيبين.
العيد بسمة تزرع الفرح بقلوب.